ድምር ውጤቱ ሰላማዊና ተአማኒ ምርጫ በኢትዮጵያ ተካሂዷል የህብረቱ ታዛቢ ቡድን እይታ ነው። የአፍሪካ ህብረት የምርጫ ታዛቢ ቡድንን ቀዳሚ ሪፖርት ያቀረቡት መሪውና የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆም ቡድኑ በአምስት ክልሎችና ሁለት ከተሞች አባላቱን ልኮ መታዘቡን ገልጸዋል። በታዘቧቸው ሁሉም የምርጫ ጣቢያዎች የምርጫ ሳጥኖች በአግባቡ መታሸጋቸውንም አይተዋል። የምርጫ ጣቢያዎቹም ለመራጮች ፍሰት ምቹ እንዲሆኑ መደረጋቸውን ታዝበዋል። የድምፅ መስጫ ምስጢራዊነትም ተጠብቋል ይላል ሪፖርቱ። አብዛኞቹ የጎበኛቸው የምርጫ ጣቢያዎችም ተገቢውን ቁጥር የያዙ አስፈጻሚዎች የነበሩባቸው መሆኑንም መታዘቡን ሪፖርቱ ያትታል። ከአስፈጻሚዎቹ ወገንም ሴቶች መሳተፋቸውን ጠቁሟል። የሀገር ውስጥ ታዛቢዎች፣ የፓርቲ ተወካዮችና የጸጥታ ሰዎች መኖራቸውንም ጠቅሷል።
The mission commends the security measures put in place by Ethiopian authorities.
የተልእኮ ቡድኑ በኢትዮጵያ መንግስት ባለስልጣናት ሰላምና ጸጥታን ለማስከበር የተወሰደውን እርምጃ ተመልክቷል። ያም በመሆኑ በምርጫው ቀን ሰላም የሰፈነበት ሂደት እንዲፈጠር ሆኗል። ብሔራዊ ምርጫ ቦርድን ያካተተ የሰላምና ጸጥታ መዋቅር መኖሩንም ታዝቧል። ልዑክ ቡድኑ ይህ ሁኔታ በክልሎችም መኖሩን አረጋግጧል። የምርጫ የጸጥታ ሁኔታ መጠበቁንም ታዝቧል።
At regional and local levels.
ልዑክ ቡድኑ በ249 የምርጫ ጣቢያዎች ተዘዋውሯል። ከነዚህም 76.3% በከተማ የሚገኙ ሲሆኑ 23.7% ደግሞ በገጠር የሚገኙ መሆናቸውን ጠቅሷል። የድምፅ አሰጣጡ ሰፊ በሆነ ሰላማዊ ሂደት ውስጥ ማለፉንም ጠቅሷል። 79.9% በሚሆኑ የምርጫ ጣቢያዎች ላይም ረዣዥም ሰልፎች ተስተውለዋል ይላል። 86.4% ለአካል ጉዳተኞች ተደራሽ የሆኑ የምርጫ ጣቢያዎችም ነበሩም ብሏል። በዕድሜ ለገፉና አካል ጉዳተኞች እንዲሁም እርዳታ ለሚያስፈልጋቸው ሰዎችም ቅድሚያ ሲሰጥም አይቻለሁ ብሏል። የሴቶች ተሳትፎን በተመለከተም በምርጫ ጣቢያ አስፈጻሚነት 35.8% ሆኖ ማግኘቱንና 21% የፓርቲ ተወካዮች፣ 51% የምርጫ ታዛቢ ሆነው መሳተፋቸውንም ይጠቅሳል።
The mission notes the positive impact of ongoing reforms on women.
ልዑክ ቡድኑ የሴቶችን ተሳትፎም አይቷል። ለምሳሌም ከ2018 ጀምሮ በሀገሪቱ ሴቶች የአመራርነት ቁልፍ ቦታዎች ተሰጥቷቸው እየተሳተፉ ይገኛሉ። በብሔራዊ ምርጫ ቦርድ በኩልም ይህ የሴቶች ተሳትፎ እንዳለ ቢሆንም በሕግ ማዕቀፍ ገብቶ መጠናከር ይኖርበታል።
While a quota system for women was not expressly included in the electoral law,
የህብረቱ የምርጫ ታዛቢ ቡድን የድምፅ አሰጣጥ ሂደቱ መዝጊያንና የድምፅ ቆጠራንም ታዝቧል። በአንዳንድ አካባቢዎች የባከኑ ሰዓቶችን ለማካካስና ቁሳቁስን ለማሟላትም ብሔራዊ ምርጫ ቦርድ የወሰደውን ሰዓት የማራዘም ውሳኔንም ተገንዝቧል። በምርጫ ጣቢያዎች የድምፅ ቆጠራ ሌሊቱን ሲከናወን ማደሩንም አይቷል። በአንዳንድ ቦታም ቆጠራው ባለማለቁ ከንጋት በኋላ ሲካሄድም አስተውያለሁ ብሏል። ይህ በመራጮች ቁጥር ብዛት የተከሰተ እንደሆነም ተገንዝቧል። ታዛቢ ቡድኑ በተዘዋወረባቸው ምርጫ ጣቢያዎች 61% ላይ ውጤት ተለጥፎ ማየቱንም ጠቅሷል። ከኮቪድ-19 መከላከል ጋር ተያይዞ ግን አካላዊ ርቀት ውስንነት እንደነበረ መመልከቱንና የሳኒታይዘርና ማስክ አጠቃቀም ላይ ግን የመከላከል ፕሮቶኮሉ ተጠብቋል ብሏል።
The opening, voting, and closing procedures were largely adhered to.
መክፈቻው፣ ምርጫ ክንውኑና ሌሎችም እርምጃዎች በምርጫ ጣቢያዎቹ በጥሩ ሁኔታ ተከናውኗል። በአንዳንድ አካባቢዎች ረጃጅም ሰልፎች ተስተውለዋል። በጋምቤላ ደግሞ የቁሳቁስ እጥረት ተከስቷል።
Administrative handicaps.
መንግስት የያዘውን የማሻሻያ ስራ ማጠናከርና ማስቀጠል ያስፈልገዋል ያለው ታዛቢ ቡድኑ የፖለቲካ ነጻነትንም ማጠናከር ይገባዋል ብሏል። የምርጫ ውጤት በሚመለከተው አካል ይፋ እስኪሆንም ሁሉም ባለድርሻ አካላት እንዲጠባበቁ የገለጸ ሲሆን ዓለም አቀፉ ማህበረሰብም ኢትዮጵያ ለዴሞክራሲ ግንባታ የምታደርገውን ጥረት እንዲያግዝም ኦሉሴጉን ኦባሳንጆ ጥሪ አስተላልፈዋል። በመጨረሻም የህብረቱ ታዛቢ ለመንግስት፣ ለብሔራዊ ምርጫ ቦርድና ለተሳታፊ ፖለቲካ ፓርቲዎች እንዲሁም ዓለም አቀፉ ማህበረሰብ ቢሆን ያለውን ምክረ ሀሳብ አቅርቧል።
To the government, we recommend
መንግስት የተያዘውን የለውጥ ስራ ማጠናከርና ማስቀጠል ያስፈልገዋል። የፖለቲካ ነጻነትንም ማጠናከር ይገባዋል። የማህበረሰብ ክፍፍሎችን በሀገራዊ መግባባትና እርቅ በአካታችነት በአፋጣኝ መፍታት ይጠበቅበታል። ምርጫን ከማከናወን ባሻገር ለዘላቂ ዴሞክራሲና መልካም አስተዳደር ግንባታ ቆራጥ መሆን ይገባዋል።
Growth, security, welfare and well-being of all the people.